እንደምን ቆያችሁ ውድ ቻናል ተከታታዮች፣ የማቴዎስ ወንጌል ዛሬ የስድስተኛውን ክፍል ምዕራፍ 4 ከቁጥር 17 እስከ 25 ያለውን ክፍል አብረን እናያለን። ይህንን ክፍል ለማገናኘት የሞከርኩት የዛሬ ነቢያት እና ሐዋርያት ነን ባዮች ሐሰተኞች ናቸው ወይስ አይደሉም የሚል ጥያቄ ይመልሳል ይህ ክፍል። በዚህ ክፍል አራት ማረጋገጫዎችን ለማቅረብ እሞክራለሁ። በዚህ ክፍል ይህን ለምንድን ነው ያነሳሁት? ይህንን ትምህርት ይህንን ክፍል ለምንድን ነው ከዚህ ጋር ያያያዝኩት? ዛሬ ዛሬ አብዛኛው ሰው እውነተኛ የሆነ ነገር ምን እንደሆነ ያላወቀበት በሁለት በኩል፣ በአንድ በኩል የተነሱ ሰዎች እውነተኛ መስሏቸው የሚከተሉበት፣ በሌላ በኩል ደግሞ የተነሱ ሰዎች እውነተኛ እንዳይደሉ የሚጠራጠሩበት፣ በሁለቱም በኩል የሚታይ ዝብርቅርቅ ያለ ነገር ስላለ እንግዲህ ሁሉ ነገር የምናውቀው ከመጽሐፍ ቅዱስ አንጻር ነው። መጽሐፍ ቅዱስ ያለው ትምህርት ምን ያለ የሚለውን ስናውቅ ኪሎ ላይ አስቀምጠን ወይ እውነተኛ ነው ወይ አይደለም ማለት እንችላለን እንጂ እንደው ዝም ብለን በደፈናው ማረጋገጥ አይቻልም። አሁን ከዚህ ክፍል እውነተኛ ናቸው ወይስ ሐሰተኛ ናቸው የሚለውን አራት ማረጋገጫ አብረን እናያለን። ክፍሉን መጀመሪያ እናንብብና ከዛ በኋላ እያንዳንዱን point ለማየት ጥረት እናደርጋለን። ክፍሉ እንደዚህ ይነበባል። 4 ከቁጥር 17። ከዚያ ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። በገሊላ ባሕር አጠገብ ሲመላለስ ሁለት ወንድማማቾች ጴጥሮስ የሚሉትን ስምዖንን ወንድሙንም እንድርያስ መረባቸው ወደ ባሕር ሲጥሉ አየ፣ ዓሣ አጥማጆች ነበሩና። እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያው መረባቸውን ትተው ተከተሉት። ከዚያም እልፍ ብሎ ሌሎች ሁለት ወንድማማቾች የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ። ጠራቸው። እነርሱም ወዲያው ታንኳይቱንና አባታቸውን ትተው ተከተሉት። ኢየሱስም በምኵራቦቻቸው እያስተማረ የመንግሥቱንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕመም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ዝናውም ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌና ስቃይም ተይዘው የታመሙትን ሁሉ አጋንንትንም ያደረባቸውን በጨረቃም የሚነሳባቸውን ሽባዎችንም ወደ እርሱ አመጡ፣ ፈወሳቸው። ከገሊላም ከአስሩ ከተማም ከኢየሩሳሌም ከይሁዳም ከዮርዳኖስም ማዶ ብዙ ሕዝብ ተከተሉት ይላል። ከቁጥር 17 እስከ 25 ያለውን ክፍል አንብበናል። Okay፣ ከዚህ ኢየሱስ ምን አይነት ተግባራትን አከናወነ? ይሄ ስፍራ ኢየሱስ አገልግሎት የጀመረበት ቦታ ነው። በተከታታይ እንደመጣ ነው። ከጥምቀት በኋላ ወደ ምድረ በዳ ሄዶ ተፈተነ። ከፈተና በኋላ ሲመጣ የዮሐንስን ሞት በሰማ ጊዜ ኢየሱስ በገሊላ አካባቢ አገልግሎቱን እንደጀመረ እናውቃለን። አሁን አገልግሎት በጀመረበት ጊዜ በአገልግሎት ሂደቱ የሚያከናውናቸው አራት ወሳኝ ነገሮች አሉ። እነኚህ አራት ወሳኝ ነገሮች ዛሬ በእኛ ዘመን ላለችው ቤተክርስቲያን ላሉ ለአገልጋዮች ወሳኝ ምሳሌና መሰረት ሆኖ እንመለከታለን። ኢየሱስ ካደረጋቸው አራት ወሳኝ ተግባራት መካከል በምናይበት ጊዜ ዛሬ የሚያደርጉት ነቢያቶች፣ ሐዋርያት ያሉ ሰዎች የሚያደርጉትና ኢየሱስ ሲያደርግ የነበረውን ሁለቱን compare እያደረግን አሁን ያሉት ወገኖች እውነተኛ ናቸው ወይ አይደሉም የምለውን በዚሁ ሚዛን እያስቀመጠን እናያለን። ምክንያቱም እያንዳንዱ ነገር ለእኛ የመለኪያ ስታንዳርድ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ደግሞ total የሚናገረው ስለ ኢየሱስ ነው። ስለዚህ የእኛ የሕይወት ምሳሌ ኢየሱስ ስለሆነ ኢየሱስ ያደረጋቸውና አሁን ደግሞ ዘመን ያሉ አገልጋዮች የሚያደርጓቸውን ነገሮች በሚዛን በማስቀመጥ መፈረጅ ወይ ደግሞ መወሰን እንችላለን ማለት ነው። So አራት ነገሮች ምንድን ናቸው? አንደኛው ኢየሱስ ይሰብክ ነበረ፣ ስብከት ነው። ቅድም ባየነው ቦታ የመጀመሪያው ስራ ክርስቶስ ከሚሰራቸው ስራዎች መካከል የመጀመሪያው አፉን የፈታበት ስብከት ነው። Okay፣ ይህ ስብከት ምን የሚል ነው ብለን እንመልከት። ይህ ስብከት መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ነው። የስብከቱ ዋናው message መልእክቱ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ነው። ስብከቱን ደግሞ የሚቀበሉ ተቀባዮች ደግሞ ተገልጋዮች እነማን ናቸው ብለን በምናይበት ጊዜ አሕዛብም አይሁድም ሁለቱም ነው። ምክንያቱም ከዚህ መጽሐፍ ቅዱስ ክፍል ምዕራፍ 4 ቁጥር 14 እስከ 16 በምናይበት ጊዜ ኢየሱስ የተመላለሰባቸው አካባቢዎች ውስጥ አንደኛው የአሕዛብ ገሊላ ነው። ከአይሁድ ውጭ የሆነ ሕዝብ የሚኖርበት የዮርዳኖስ ማዶ ሕዝብ አለ፣ የገሊላ አካባቢ ሕዝብ አለ፣ ከኢየሩሳሌም፣ ከይሁዳ፣ ከተለያየ አካባቢ የመጣ ብዙ ሕዝብ አለ። ስለዚህ ለእነኚህ ሁሉ ነው ስብከት ያደርግ ነበረው። ምን እያለ? ንስሐ ግቡ እያለ። ለምንድነው ንስሐ ግቡ የሚለው? የእግዚአብሔር መንግሥት ቀርባለችና ነው። ዮሐንስ ሲሰብክ የነበረውና ከዮሐንስ ሞት በኋላ ኢየሱስ ደግሞ ሰብክ የነበረው ስብከት ይሄ ነው። የስብከቱ መልእክት ንስሐ ግቡ ነው። ምክንያቱም መንግሥተ ሰማያት ቀርባለች። ይሄን ሐሳብ በማቴዎስ ወንጌል ምዕራፍ 3 ላይ በስፋት ስለተመለከትን ከዚህ ቪዲዮ መጨረሻ ላይ ማየት ይቻላል። ስለዚህ መልእክቱ በዛው ከኋላ ሄደን ማየት ስለሚቻል አሁን ክፍሉ ላይ የተቀመጡ ሐሳቦችን እንመለከታለን። ወደ እኛ ዘመን በምንመጣበት ጊዜ ምንድነው የዛሬው ስብከት ብለን ከዚሁ ጋር አብረን ማየት ይቻላል። ምክንያቱም በሚዛን ማስቀመጥ የሚቻለው ስታንዳርዱ የክርስቶስ ኢየሱስ ስብከትና በዛ ዘመን የነበረው አገልጋዮች ይሰብኩት የነበረው ስብከትና አሁን ደግሞ በእኛ ዘመን የነበረው ስብከትን በማየት ነው። ይህንን ከማየታችን በፊት ከኢየሱስ በፊት ይህንን ስብከት የሰበከው ዮሐንስ፣ መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ካለፈ በኋላ ኢየሱስ ተመሳሳይ ስብከት ሲሰብክ ነበር። ኢየሱስ ደግሞ ከሄደ በኋላ ጴጥሮስ የመጀመሪያው ጴንጤቆስጠ በመንፈስ ቅዱስ ከተሞሉ በኋላ የመጀመሪያው ስብከት ሲሰብክ ስለ እግዚአብሔር መንግሥት ነው የሰበከው። እዛ ቦታ ሄዶ ማረጋገጥ ይቻላል። ስለዚህ የቤተ ክርስቲያን መመስረት አካባቢ ያለው ኢየሱስ ገና ሲሰብክ የነበረው ሐሳቡ የሰው ልጆች ከጠፉበት ተመልሶ ወደ እግዚአብሔር መንግሥት ሐሳብ ውስጥ እንዲገቡ የኢየሱስ ክርስቶስ መምጣቱም የመጀመሪያው ዓላማም የመጨረሻው ዓላማም የጠፋውን የሰው ልጆችን በመፈለግ ከሰይጣን እስራት፣ ከጨለማ፣ ከጠፉበት ለማውጣት ነው። ይሄንን ሲያወጣ ደግሞ የሰዎች የመቀበል ፈቃደኝነት አስፈላጊ ነበር። ስለዚህ ከኃጢአታቸው እንዲመለሱ ንስሐ መግባት አለባቸው። የሰው ልጆች በመጣው በኢየሱስ ክርስቶስ ለማመን ከወደቁበት ለማንሳት ፈቃደኛ ሆነው radical የሆነ ለውጥ በሕይወታቸው ሊታይ ይገባል። ንስሐ ማለት completely መቀየር፣ ከዚህ በፊት ይከተሉት የነበረው የጥፋት መንገድ መሆኑን በማወቅ ከጥፋት መንገድ ወደ ኢየሱስ ዘወር ማለት ንስሐ መግባት ማለት ነው። ስለዚህ መልእክታቸው ይህ ነበር። የዛሬ ሰዎች መልእክት በፍጹም በ content ኡ ይሄንን አልያዘም። የዛሬ ሰባኪዎች እነኚህ ውሸተኞች የሚሰብኩት ጉዳይ ቢኖር ምድራዊ ነው። የምድር ቁስ ጉዳይ ነው። ምክንያቱም አብዛኛው አፍሪካ ሕዝብ በተለይ ከድህነት ያልወጣው ሶስተኛው ዓለም ክፍል የሚቸገሩበት አንድ ነገር አለ። በጣም ስንፍና ስለሚያጠቃቸው ድህነት እጅግ በጣም ያስቸግራቸዋል። ድህነትን የሚረሱበት ደግሞ ድህነትን ማሸነፍ የሚችሉት በስራ በተግባር መሆኑ እምነት አልተያዘም ገና። ስለሆነም በቀላሉ ማሸነፊያ መንገድ አድርጎ እግዚአብሔርና የእግዚአብሔርን መንግስት በዚሁ ለውጧል። ከዚህ የተነሳ የሰዎች እምነት ላይ ይሄ ያልተፈለገ ካባ ተደርቦ ምድራዊ ሐሳብ የበላይነትን አግኝቷል። የትኛውም ሚዲያ ላይና የትኛውም ቦታ ላይ ሄዶ በምናይበት ጊዜ ስም ለራሳቸው የሰጡ ሰዎች የሚሰብኩት የመጀመሪያ አጀንዳቸው ቢኖር ስለ መንግስተ ሰማያት ሳይሆን ስለ ምድራዊ መንግስት ነው። በምድር ላይ ያለው ነገር ሰዎች እንዴት መውረስ እንደሚችሉ ሐሰተኛ የሆነ ሐሳብ ከራሳቸው እያፈለቁ እግዚአብሔር እንደዚህ ይላል በማለት ወደ መጽሐፍ ቅዱስ ቃሎችና እውነት በተወሰነ መልኩ በመጠጋት ከዛው በመነሳት መጽሐፍ ቅዱስ መልእክቱ የማይለውን እያሉ ለሰዎች የሐሰት ተስፋን እየሰጡ ልባቸውን ማሞቅ ነው።
ይህንን ለምንድን ነው የሚያደርጉት? ይህንን የሚያደርጉበት የመጀመሪያው ሐሳባቸው የሰዎችን ልብ በማሞቅ ከሰዎች ማግኘት የሚገባቸው ጥቅም ስላለ ይህንን ጥቅም እስካገኙ ድረስ አንድ ጊዜ በተበላሸው የስብከት አገባብና መንገድ ውስጥ ስለቆሙ already ስለተለማመዱበት እውነት ይመስላችኋል የሚያደርጓቸው ነገሮች። የእግዚአብሔር ቃል እውነት ግን የኢየሱስ ክርስቶስ ስብከትና ከኢየሱስ በኋላ የነበሩ ሰዎች ሲሰብኩት የነበሩት ሰማያዊ አጀንዳ ነው እንጂ ምድራዊ አጀንዳ አልነበረም። የሁሉም ሐዋርያት የክርስቶስ እውነተኛ ደቀ መዛሙርት የሰበኩት ስብከትና ያስተማሩት ትምህርትን በአግባቡ መጽሐፍ ቅዱስን በምናጠናበት ጊዜ አንዳቸውም እንደ ዛሬ ዘመን ነቢያት፣ እንደ ዛሬ ዘመን አገልጋዮች፣ እንደ ዛሬ ዘመን ሐዋርያት ነን ባዮች አይነት ስብከትና ድራማ በፍጹም አይሰሩም። ጳውሎስ በመገለጥ ኃይል እስከ ሦስተኛ ሰማይ ድረስ የተነጠቀ ሰው ነው። ነገር ግን የሚሰብከውና የሚያስተምረው ኮንክሪት የሆነ የእግዚአብሔርን እውነት ነው እንጂ ምድራዊ ጉዳይን ሰዎችን አላስተማራቸው። ከምድራዊ ጉዳይ ባሻገር በሰማያዊ ስፍራ በእግዚአብሔር ዘንድ በክርስቶስ ኢየሱስ ሕይወታችሁ ተደብቋል። ስለዚህ እላይ ያለውን እሹ እያለ ያስተምሯቸዋል እንጂ ምድር ላይ ያለውን ሐሳብ የሰው ልጆች ሐሳብ እንዲተከል በፍጹም አላደረገም። ከዚህ የተነሳ የዛሬው ስብከታቸው የዛሬው ድራማቸው ሁሉ ምድራዊ ነው። ምድር ምድርን ይሸታል። ምድር ከእግዚአብሔር ዘንድ በሰው ልጆች ኃጢአት ምክንያት ወድቃለች፣ ከእርግማን በታች ሆናለች፣ አሜኬላን ታበቅላለች። ሰው ያለ ልፋት የሚያገኘው በረከት አይኖርም። እግዚአብሔር አፍ የወጣው ቃል አንድ ጊዜ ስለወጣ አይታጠፍም። ስለዚህ የእግዚአብሔር ዓላማ አመጣጡም ከወደቀው ከዚሁ ዓለም ምድራዊ ከፍ ሊያደርግና ሰው ልጆች ከእግዚአብሔር ጋር እንደገና በክብር እንዲገናኙ ስለፈለገ እንጂ እንዲሁ በምድር እንዲቆዩና ምድራዊ ጉዳይን እየፈለጉ ስለ ምድር ጉዳይ እግዚአብሔር እንዲፈልጉ አልነበረም። የመጀመሪያው አሳሳች የሆነ ዲያብሎስ የሰው ልጆችን ያደረገው ይህን ነበር። እግዚአብሔር የሰጣቸውን የክብር ካባ እስኪወልቁ ድረስ ያሳያቸው ውሸትን ነበር። ዛሬም በውሸት አጀንዳ ሰዎች ወደ ምድር እንዲመለከቱ አድርጓቸዋል። ክርስቶስ ኢየሱስ ከሰራቸው አራት ስራዎች የመጀመሪያው ስብከት ነው። የእሱ ስብከት አሁን ካሉ ሰዎች ጋር ተመሳሳይ አይደለም። የእሱ ስብከት ብቻ ሳይሆን ከሱ በፊትም ከሱ በኋላም ስለ እሱ ይናገሩ የነበሩ የአገልጋዮች ስብከታቸው ከዚህ ምድራዊ ጉዳይ ጋር አይገናኝም። ፈጽሞ የመጣበት ዓላማም ምድራዊ ጉዳይ አይደለም። ኢየሱስ እያስተማረ በሚመላለስበት ጊዜ አንዳንዶቹ ስለ ምድራዊ ጉዳይ ይጠይቁ ነበር። ማቴዎስ ወንጌል ከዚህ በኋላ በሚመጣው ክፍል እናያለን። ይጠይቁት ነበር። ኢየሱስ ደግሞ እናንተ አስቀድማችሁ መንግሥተ ሰማያትና ጽድቅን ፈልጉ፣ ሌላው ሁሉ ይጨመራል ይመጣል ሲል ነበር። ስለዚህ ጌታችን ኢየሱስ ክርስቶስ ከወደቅንበት ጨለማ በማንሳት ከእግዚአብሔር ጋር ሊያስታርቅ በደሙ ኃይል እኛን ከፍ ወዳለው ክብር ሊያመጣ እንጂ በምድርማ ኖረን የዚህ ምድር ጉዳይ ብቻ ፈልገን ካለፍን የእሱ መምጣት አያስፈልግም ነበር። ስለዚህ የዛሬው ሐሰተኞች ሰዎችን ከእውነት መንገድ በማውጣት ሰዎች ምድራዊ ጉዳይን እየፈለጉ የምድር ጉዳይ እስከተሟላላቸው ድረስ እግዚአብሔር እንዲያመልኩ ካልተሟላላቸው ደግሞ እግዚአብሔር እንዲክዱ ደልዳላ ሜዳ ፈጥሯል። ከዚህ የተነሳ የብዙዎች አእምሮ corrupted ሆኗል በምድራዊ ጉዳይ። ሁሉም ወጥተው ዛሬ ምድሪቷ በ corruption ያለቀችው ዛሬ ባልተለየ ሁኔታ አማኝ ካላማኝ በማይለይበት ሁኔታ አብሮ የወደቀበት ምስጢርም ይሄ ሊሆን ይችላል። ስለዚህ ውድ ወገኖቼ የዛሬ ሰዎች ውሸተኞች መሆናቸውን የምናውቅበት መንገድ አንደኛው ከስብከታቸው ነው። ኢየሱስ ክርስቶስ ሁለተኛ ያደረገው ምንድን ነው በአገልግሎቱ ዘመን ብለን በምናይበት ጊዜ ኢየሱስ ክርስቶስ ያደረገው ሁለተኛው ነገር ሰውን ማዘጋጀት ነው። የእግዚአብሔርን የመንግስትን ሐሳብ የሚያስቀጥል ሰውን ማዘጋጀት ነው። ስለዚህ ነው ኢየሱስ ክርስቶስ አገልግሎቱን በጀመረ ጊዜ ሰዎቹን አሁን እንዳነበብነው ሰዎቹን ወደ ራሱ የጠራቸው። ከጠራቸው ሰዎች መካከል የመጀመሪያዎቹ ሁለት ወንድማማቾች ጴጥሮስ ስምዖንን የተባለና ወንድሙ እንድርያስ የተባሉ ሰዎች በራሳቸው ስራ የተጠመዱ ስራቸውን እየሰሩ እያለ ከኋላዬ ኑና የሰዎችን አጥማጆች አደርጋችኋለሁ ብሎ ጠራቸው። እነሱም ተከተሉት። ከዛ በኋላ እንደገና ሁለት ወንድማማቾችን ያዕቆብና ዮሐንስን ጠራቸው። እነሱም አባታቸው ዘብዴዎስን ትተው ተከተሉት። ከዛ በኋላ እነኚህን ሰዎች ከጠራቸው በኋላ ምን አደረጋቸው? ወደ በሚቀጥለው ምዕራፎች ማቴዎስ ወንጌል እነኚህ ሰዎች እስከ መጨረሻ ከኢየሱስ ጋር የቀጠሉ ናቸው። እነኚህ በመጽሐፍ ቅዱስ በምናይበት ጊዜ የሐዋርያት ሥራ ምዕራፍ 4:15 አካባቢ በምናይበት ጊዜ እነኚህ ሰዎች ስለ ክርስቶስ እየሰበኩ እያሉ የአይሁድ ሰዎችና የግሪክ ሰዎች እነኚህ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ ይላል። አልተማሩም። እነኚህ ሰዎች በራሳቸው ስራ ተጠምዶ እያሉ የሚገርመው ነገር እነኚህ ያልተማሩ ሰዎች በኢየሱስ እግር ስር ቁጭ ብለው ግን 3 ዓመት ከተኩል ጊዜያትን የፈጀ ስልጠና ከኢየሱስ በደንብ አግኝቷል። በተግባር አሰልጥኗቸዋል። ባህሪን አሰልጥኗቸዋል። እያንዳንዱን እያስተማረ አበቃቸው ይላል። ኮንክሪት የሆነ ትምህርትን የተማሩ ለሚቀጥለው generation እውነተኛ የሆነ መሰረታዊ የሆነ ክርስትና ለሰው ልጆች ያስተላለፉ ሰዎች ናቸው። እነኚህ ሰዎችን በምናይበት ጊዜ እንዲሁ ቀላልና የዋዛ አላዋቂዎች አይደሉም። እነኚህ ሰዎች ጴጥሮስ ኢየሱስን በደንብ የተከተለ፣ ከሱ በደንብ የተማረ፣ በኋላም ደግሞ አንደኛ ጴጥሮስና ሁለተኛ ጴጥሮስን መጽሐፍ የጻፈ ጀግና የሆነ፣ በአንድ ጊዜ ስብከቱ 3000 ሕዝብ፣ ያም ደግሞ ቀላል ሰዎች አይደሉም። ግሪክ በፍልስፍናው ሳይንስ እጅግ በጣም የተራቀቁ ሰዎች ሮማውያን ነበሩ። በጉልበትና በስልጣናቸው እጅግ በጣም የሚመኩ፣ እንዲሁም ደግሞ አይሁዳውያን ነበሩ። የሙሴን ሕግ ጠንቅቆ የሚያውቁ ምሁራን የሆኑ ሰዎች አሉ። እነኝን በመስበክ የክርስቶስን ወንጌልና የክርስቶስን ማንነት ሞትና ትንሣኤውን በመስበክ ከመጡ፣ በዓልን ለማክበር ከመጡ ሰዎች 3000 በአንድ ስብከት እስኪያሳምን ድረስ orator ነበር፣ እውቀት ነበራቸው። ከኢየሱስ በአግባቡ ስለሰለጠኑ ኢየሱስ ሰውን ያዘጋጅ ነበር። እንዴት አዘጋጀ? ኢየሱስ በማስተማር አዘጋጀ። ስራውን በተግባር እያሳያቸው፣ ጊዜውን ከእነርሱ ጋር እያሳለፈ፣ እየፈተናቸው፣ እያረማቸው ኢየሱስ አስተማራቸው። ይህ ባይሆን ኖሮ ወንጌል ዛሬ እስከ ዛሬ ድረስ አይቀጣጠልም ነበር። Okay፣ እንደዚህ ለምን አደረገ ብለን መጠየቅ እንችላለን። እንደዚህ ያደረገበት ደግሞ ለምን አዘጋጀ ብለን በምንጠይቅበት ጊዜ ሰውን እንዲያጠምዱ ነው ያዘጋጃቸው። በኋላ ኑና ሰዎች አጥማጆች እንድትሆኑ አደርጋችኋለሁ አለው። ከጥሪውም ጀምሮ ሰውን ለክርስቶስ እንዲያዘጋጁ ነበር የክርስቶስ ጥሪ። አያችሁ፣ አሁን ወደ ዛሬው ሰዎች እንመልከት። የዛሬው ሰዎች የሚያዘጋጁት አንድም ሰው የለም። አንድም ሰው የለም። እንደው በአገልግሎት መድረኮቻቸውም ጭምር አንድ ሰው ይሄ ባለ ራእይና መስራች የተባለ በመሰረቱ ከተመሰረተው አንድ መሰረት ሌላ መሰረት የለም። ቤተክርስቲያን ክርስቶስ መስርቷታል በጴጥሮስ አማካኝነት። ስለዚህ ከዚህ መሰረት ሌላ የለም። ነገር ግን የሚመሰረት ሌላ ነገር እንዳለ፣ ያም ደግሞ ባለ ሰው እንደሆነ የተባለው ሰው አንዱ ብቻውን የሚቆጣጠርበት፣ የሚወስንበት፣ ሁል ጊዜ እሱ የሚሰብክበት፣ የሚያስተምርበት የአንድ ሰው ሜዳ ሆኖ እናየዋለን። ከዛ ውጪ ኮትክቶ ለሚቀጥለው ለትውልድ ወንጌልን የሚሰብክ አደራ የሚረከብ አንድም ትውልድ አያዘጋጁ። በእንደዚህ አይነት setup ውስጥ አይደሉም። አንደኛው ይህን እንመለከታለን። ሁለተኛው ደግሞ ለራሳቸው በብቃት ሰልጥኖና ተምረው እውነተኛ የሆነ sound doctrine መጽሐፍ ቅዱሳዊ የሆነ አስተምሮት የገባቸው አይደሉም። ሰነፎች ስለሆኑ ስራ ለመስራት ያንን ስራ ስለጠሉ ወይ ደግሞ ስራ መስራት የሚችሉበት አቋም ስለሌላቸው አነሰም በዛም ሰዎችን በማታለል ለመብላት የወጡ በላተኞች፣ ሆዳቸውን ለመሙላት የተነሱ ሆዳቸው አምላካቸው የሆነባቸው ሰዎች ናቸው። ከዚህ የተነሳ ሰዎችን ለክርስቶስ የሚያዘጋጁ አይደሉም። የክርስቶስ የመጀመሪያው ተልእኮም የመጨረሻው ተልእኮ ጌታችን ኢየሱስ ክርስቶስ ከሞት ትንሣኤ በኋላ ወደ አባቱ ሲሄድ አሳኝ ሲያደርግ ሰዎችን እነሆ ሂዱ፣ ስበኩ፣ አጥምቁ፣ አስተምሩና ሰዎችን የኔ ደቀ መዛሙርት አድርጓቸው ብሏቸዋል። እነኚህ ተኩላዎች ናቸው። በአንዳንድ ቦታዎች ላይ ሸራ ቀልሶ ሲያበቁ ምናልባትም የፈለጉት ያክል ሙቀት ተሰጥቶ ወይ ደግሞ አቅም እያገኘ መሄድ ካልቻለ፣ አካባቢ ላይ ተጽዕኖ ካለ ወይ ደግሞ በሚፈልገው ደረጃ ከሰዎች ማግኘት የሚገባውን ጥቅም እስካላገኘ ድረስ አይቆይም። ሸራውንም የተሰበሰበው ሕዝብንም ጥሎ ይጠፋል። ሰው ማናቸው እነኚህ ብለን በምናይበት ጊዜ ሰዎችን የሚያበቁ፣ ለክርስቶስ መንግስት የሚያበቁ፣ የሚያጠምዱ ሰዎች፣ የሚያስተምሩ፣ አሰልጥኖ የሚያበቃ ሳይሆን የገዛ ጥቅሙ እስከተጠበቀለት ድረስ እዛው መቆየት የሚችል፣ እስካልተጠበቀ ድረስ ደግሞ ጥሎ የሚጠፋ፣ አንዳች ከሱ የሚበላ ወይ ደግሞ የሚማር ባህሪም እውቀትም የሌለው ሰው ነው አብዛኛው ማለት ነው። አብዛኛው። ስለዚህ ሰውን የማዘጋጀት ብቃት የላቸውም። የኢየሱስን አገልግሎት በምናይበት ጊዜ ሰውን አዘጋጅቷቸዋል። ከኢየሱስ በኋላ የመጡ ደግሞ ደቀ መዛሙርትና ሐዋርያት የተቀበሉት ተልእኮ ይሄን ነው። ሁሉም ሰው እያስተማራችሁ ደቀ መዛሙርቱ አድርጓቸው ብሏቸዋል። እስከ ዛሬ የተቀጣጠለው ወንጌል ከምድር እንዳይጠፋ በክርስቶስ ቤተ ክርስቲያን ውስጥ አገልጋዮች እየተቀጣጠሉ የመጡበት መንገድ ቢሆን በዚሁ መንገድ አንዱ አንዱን እያፈራ እያበቃ ስለመጣ ነው። ነገር ግን በእነኚህ ዘንድ እንደዚህ አይነት ነገር የለም። Okay፣ ይሄ በግልጽ የታወቀ ስለሆነ አሁን ያሉ ሰዎች ሆዳቸውን የሚመገቡ፣ ሀሳባቸውን የሚያገለግሉ፣ ስለዚህ ጉዳይ አንድም ጊዜ እንኳን የማያስጨንቃቸው፣ ይህንን ለማድረግም ብቃት የሌላቸው ሰዎች ስለሆኑ ሐሰተኛ ከባህሪያቸው ከተግባራቸው መሆናቸውን እናውቃለን። ሶስተኛው ምስጢር ኢየሱስ ያደረገው በዚህ ዓለም ምንድን ነው ቢባል ሶስተኛውና ዋናው ትምህርት ነው። ኢየሱስ ክርስቶስ በትምህርቱ የታወቀ ነው። ስብከት አንድ ነገር ነው። ሰዎችን ማዘጋጀት ሁለተኛ ነገር ነው። ትምህርት ደግሞ ሶስተኛ ነገር ነው። የኢየሱስ እጅግ በጣም አስደናቂ ትምህርቶች መካከል የተራራው ስብከት በተለምዶ የሚባለው ወይ ደግሞ የተራራው ትምህርት የሚባለው ከማቴዎስ ወንጌል ምዕራፍ 5 እስከ 7 ያለው ኮንክሪት የሆነ የእግዚአብሔር መንግስት ውስጥ ሰዎች መኖር የሚገባቸው ባህሪ፣ ማድረግ ያለባቸው ተግባር እጅግ በጣም ወሳኝ የሆነ ትምህርትን አስተምሯል። እነኚህ አይነት ትምህርቶች ዛሬ ያሉ ሰዎች ፈጽሞ አይጠጉትም። ምን እንደሆነ እንኳን አያውቁት። ይህ ትምህርት ምን እንደሆነ እንኳን አያውቁት። ይህን ትምህርት መስበክ አይችሉም፣ ማስተማር አይችሉም። ኢየሱስ እነኚህን ትምህርቶች ከምዕራፍ 5 እስከ 7 ቀጥሎ ባለው ክፍል እንመጣበታለን። እያንዳንዱ አንደኛው ትምህርት ምንድን ነው? ሁለተኛው ትምህርት ምንድን ነው? ሶስተኛው ትምህርት ምንድን ነው እያልን እያንዳንዱን እንማርበታለን። ነገር ግን እነኚህ አይነት ትምህርት ጠንካራ የሆነ ትምህርት ኢየሱስ አስተምሯቸዋል። የት ነው ያስተማራቸው ቦታ በምናይበት ጊዜ ኢየሱስ specific የሆነ ቦታ የለውም። አንዳንድ ጊዜ ተራራ ላይ፣ ሌላ ጊዜ ውሃ ላይ፣ ታንኳ ላይ፣ ሌላ ጊዜ በውሃ አጠገብ፣ ሌላ ጊዜ በቤተ መቅደስ፣ ሌላ ጊዜ በአይሁድ ምኩራብ፣ ሌላ ጊዜ ሰረገላ ላይ እየሄደ በቃ ባለበት ሁሉ ስፍራ የኢየሱስ ስራው ማስተማር ነው። በምሳሌ ያስተምራል፣ በተግባር ያስተምራል፣ በጥያቄ ያስተምራል፣ በተለያየ መንገድ ያስተምራል። ከዛ ውጭ ስንቱን ያስተምራል ቢባል የሚከተሉትን በደንብ ያስተምራቸዋል። ተከታዮችን በሙሉ ያስተምራቸዋል። ሶስት ሆኖም ያስተምራቸዋል። የኤማሁስ መንገደኞችን እናስታውሳለን። በጣም ከባድ የሆነ ትምህርት አስተምሯቸዋል። አንድ ሰውም ደግሞ ያስተምራል። ሳምራዊት ሴት ትዝ ይለናል። ስለዚህ አንድ ሰው ቁጭ ብሎ የመንግስቱን ሀሳብ ያነሳላ፣ ሌሎችን በዛ በኩል ያገኛል።
ኢየሱስ ሁል ጊዜ ወደር የማይገኝለት አስተማሪ ነበር። Okay፣ አሁን ወደ እኛ ዘመን ሰዎች እንምጣ። እነኚህ ሰዎች እውነተኛ የሆነ sound የሆነ doctrine፣ መጽሐፍ ቅዱሳዊ doctrine፣ እያንዳንዱን በራሱ መጽሐፍ ቅዱሳዊ እውነተኛ doctrine እንደሆነ አያውቁም። ምክንያቱም መማር አይፈልጉማ። የሚያመጡት መገለጥና ትንቢቶችን በራእይ፣ በእንቅልፍ ወይ ደግሞ በጸሎት እንደሚያመጡ illusion ያወራሉ። ሲጀመር መገለጥ እኛ ስናወራ እግዚአብሔር አምላክ ልጁን ኢየሱስን ልኮ የሰው ልጆች ማየት መዳሰስ የማይችለውን እግዚአብሔርን፣ ሲፈልግ የነበረውን እግዚአብሔርን በሰው መካከል በኢየሱስ ተገለጠ። ዕብራውያን መጽሐፍ ምዕራፍ 1 ላይ ከጥንት ጀምሮ ይላል፣ እግዚአብሔር በልዩ ልዩ መንገድ በልዩ ልዩ ጎዳና በነቢያት ለሰዎች ይናገር ነበር ይልና በዘመን መጨረሻ ግን የክብሩ መንጸባረቅ በሆነው እውነተኛ ባህሪ ምሳሌ በሆነው በልጁ ለእኛ ተናገረ። እሱ የመጨረሻ መገለጥ ነው። ይህንን ስናገር እዛ ቦታ ላይ ቀጥላችሁ ስታነቡ ልጁ ከነቢያት በላይ እንደሆነ፣ ልጁ ከካህናት በላይ እንደሆነ፣ ልጁ ከመላእክት በላይ እንደሆነ ይህን ሁሉ ይዘረዝራል። በዚህ በልጁ ተገለጠ። ለዚህ ነው መጽሐፍ ቅዱስ ኢየሱስን አማኑኤል ይላል። እግዚአብሔር በሰዎች መካከል፣ እግዚአብሔር በሰዎች ዘንድ። የት ሄደን እንፈልጋለን እንዳይሉ፣ እግዚአብሔር የት አለ ብሎ ጥያቄ ውስጥ እንዳይቆዩ፣ ፈጣሪያቸውን በትክክል እንዲያውቁ እግዚአብሔር ሥጋ የለበሰውን ኢየሱስን በሰው ልጆች መካከል ላከ። ከራሱ ጋር አስታረቀ። እግዚአብሔርን በዓይናችን አየ። ዮሐንስ ወንጌል ላይ እስካሁን ድረስ እግዚአብሔርን ያየ ማንም የለም ይላል። ነገር ግን በእቅፉ ያለ አንድ ልጁ ተረከልን፣ እሱን ተረከው ይላል። ሰው የሚገለጥ ሌላ የለም። የተገለጠውን እውነት ለሰው ልጆች ማስተማር የእኛ ስራ። በዚህ ዘመን ያለን ክርስቲያኖች ወይ ደግሞ የቤተ ክርስቲያን ስራ የተገለጠውን ኢየሱስን፣ የተገለጠውን እውነትን ተገልጧል ብለን የተገለጠበት መንገድን፣ የተገለጠበት ሁኔታ፣ ለምን እንደተገለጠ ለሰው ልጆች እያስተማርን መቀጠል ነው የእኛ ስራ የሚሆነው እንጂ አዲስ የሚገለጥ ነገር የለም። ኢየሱስ ሁሉንም ጨርሶታል። የእኛ ጌታ በጣም ብቁ አስተማሪ ነበር። ከዚህ የተነሳ ያስተምር ነበር። እነ ጳውሎስም ብቁ አስተማሪዎች ነበሩ። እነ ጴጥሮስም ብቁ አስተማሪዎች ነበሩ። እነ ዮሐንስም ብቁ አስተማሪዎች ነበሩ። እነ ያዕቆብ፣ እነ ይሁዳ ብቁ አስተማሪዎች ነበሩ። ዛሬ በእነሱ ትምህርት የእምነት መሰረታችን የእነሱ ትምህርት ሆኗል። በእነሱ መሰረት ላይ ነው የቆምነው። መጽሐፍ ቅዱስ ሲናገር በሐዋርያትና በነቢያት መሰረት ታንጻችኋል፣ የመሰረቱ ድንጋይ ኢየሱስ ነው ይላል። ስለዚህ በእነሱ ትምህርት ታንጿል። የእኛ መሰረት ትምህርት አላቸው። የአሁኖቹ ይሄንን ማስተማር የሚችሉበት አቅም የላቸው። ከመጽሐፍ ቅዱስ ክፍል አንድ ጥቅስ pick ያደርጉና ይወስዱና ያንን መሰረት በማድረግ ያ ለምን እንደጻፈ፣ በምን ምክንያት እንደጻፈ፣ መልእክቱ ደግሞ ምን እንደሆነ ሳይረዱና ሳያውቁ የማያውቁትን ለማሳሳት የራሳቸውን ሐሳብ በመደመር ሰዎች ዛሬ በሚቸገሩበት ጉዳይ በማስመሰልና የሰዎችን ፍላጎት ለማርካት ሲባል ያውጃሉ፣ ይተነብያሉ። ስለዚህ ዛሬ ያሉት ከመጽሐፍ ቅዱስ አንጻር በምናይበት ጊዜ የእንደዚህ አይነት ሂደት ላይ ስላይደሉ፣ እንደዚህ አይነት ማድረግ ስለማይችሉ ሐሰተኞች የምንለው ከዚህ የተነሳ ነው። አራተኛው፣ ጌታ ኢየሱስ ፈውስና ተአምራትን ይሰራ ነበር። የዛሬዎቹ ይህንን ያደርጋሉ ወይ? እንሂድበት። ኢየሱስ ሲሰራ የነበራቸው ፈውስና ተአምራት እውነተኛ ናቸው፣ ቅጽበታዊ ናቸው። ምን ማለት ነው? እውነተኛ ማለት ምንም ጥርጥር የሌለው፣ ምንም ጥርጥር የሌለው። በቃ የተፈወሰ ሰው ከተባለ በቃ ተፈውሶ ቀረ፣ ድኖ ቀረ። ቅጽበታዊ ሲባል ደግሞ ከሱ አፍ በወጣው ቃል Already እንደተናገረ የሚቀየር፣ የሚለወጥ፣ የሚፈወስ፣ የሚጠገን ቅጽበታዊ ነው። ሆነ ሲባል በቃ ይሆናል። ይህንን አንድ በአንድ ማየት እንችላለን። ለምሳሌ የማቴዎስ ወንጌል ምዕራፍ 8 እና 9 አብዛኛው ቦታ ፈውስና ተአምራትን ይናገራል። እስኪ ኢየሱስ ክርስቶስ የፈወሳቸውና ተአምራት የሰራቸውን ማቴዎስ ወንጌል ምዕራፍ 8 እስከ 9 ያለውን ክፍል እንይ። ከተራራም በወረደ ጊዜ፣ ይሄ ከተራራ የሚባለው ትምህርት ነው። ትምህርት ሲሰጥ የነበረ ተራራ ላይ ይሄን እንመጣበታለን። እሱ ያስተማራቸው ትምህርቶችን በጣም ጠለቅ ያሉ ትምህርቶች አሉ። ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆም ለምጻም ቀርቦ፣ አሁን ለምጻም አለ እዚህ ሰው፣ እዚህ ቦታ ላይ ለምጻም ሰው አለ። ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወድሃለሁ ንጻ አለው። ወዲያውም ለምጹ ነጻ። እደግመዋለሁ ይሄንን፣ ወዲያውም ለምጹ ነጻ። ለምጽ እንግዲህ ምን አይነት ታውቃላችሁ? መልኩ normal ሆነ፣ ቆዳው normal ሆነ። ያውም ደግሞ ዘገይቶ ቃል ካወጣ በኋላ ዘገይቶ ሳይሆን ወዲያው ሆነ ይላል። የኢየሱስ ተአምራቶች፣ ምልክቶች፣ ፈውሶች እውነተኛና ቅጽበታዊ ናቸው የምንለው ከዚህ የተነሳ ነው። ከዚህ እውነት ያፈነገጠና የውሸት ምናልባት ተፈውሳል ተብሎ እያነከሰ ያለውን እስኪ ተለማመድ፣ ሞክር ብሎ በሕዝብ ፊት ወዲያና ወዲህ ማመላለስ ድራማ ነው። የተፈወሰ ሰው መፈወሱን በስጋው ያውቃል። ስለዚህ ብድግ ይላል እንጂ በማለማመድ የሚፈወስ ፈውስ የለም። ሰዎች ለማሳመን ሰዎችን የሚያደርጉት ድራማ። እንቀጥል ይህንን ቦታ ከቁጥር 4፣ ኢየሱስም ለማንም እንዳትናገር ጠንቀቅ፣ እንዲህ እንግዲህ ሄደህ ራስን ለካህን አሳይ ብሎ ካለ በኋላ ቁጥር 5 ላይ ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም መጥቼ እፈውሰዋለሁ አለው። የመቶ አለቃው መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱም ሂድ ብለው ይሄዳል፣ ሌላውም ና ብለው ይመጣል፣ ብላቴናዬም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያ ለቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንህ ይሁንልህ አለው። ብላቴናውም በዚያች ሰዓት ተፈወሰ። ጊዜ ወሰደበት አልወሰደበትም? ኢየሱስ ቃል አወጣ፣ ሂድ እንዳመንህ ይሁንልህ። At the same time ብላቴናው በዚያች ሰዓት ተፈወሰ። አሁንም ቅጽበታዊ ነው፣ እውነት ነው። እንቀጥል። 14 ቁጥር ላይ ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱ በንዳድ ታማ ተኝታ አያት። እጇንም ዳሰሰ። ከዛ በኋላ ንዳዷም ለቀቀ፣ ተነስታም አገለገለችው። ቀስ ብሎ አልለቀቀም። ወይ ደግሞ ዛሬ እሱ ዳሰሰና ማታ እያደረ ንጋታው ደህና አልሆነችም። ወዲያው ኢየሱስ እንደነካት እውነተኛ ቅጽበታዊ። 9 ምዕራፍ 8 ምዕራፍ 9 ተአምራቱንም ፈውሱንም ኢየሱስ ያደረገበት ምዕራፍ ስለሆነ እናንተ ተከታትላችሁ እዩ። ሁሉም እንደዛው clear የማያሻማ፣ ዛሬ ደግሞ ንዶ ተፈውሶ ወይ ድኖ ነገ ወደኋላ የሚመለስ አይደለም። እውነተኛ ቅጽበታዊ የምንለው ከዚህ የተነሳ ነው። የዛሬውን በምናይበት ጊዜ ብዙ በብዙ ድራማ ያለ፣ አንዳንድ ጊዜ የተለያዩ ነገሮች እየተቀቡ፣ በሌላ ጊዜ በተለያዩ ነገሮችን እያስጠጡ የተለያዩ ድራማዎችን ሰዎች እንዲሰሩ ያደርጋሉ። እያነከሰ ያለ ጎባጣው ወይ ደግሞ ያልዳነ ሰው ወዲህና ወዲያ እየተረማመደ እያዘለሉ ክራንችን እያስጣሉ ልምምድ በማድረግ ሰዎች በሙቀት ውስጥ ገብቶ ዛሬ እንዲዳኑ በመጮህ በሰው ፊት የሚያደርጉት ድራማ ልክ የለውም። የኢየሱስ ስም ወገኖቼ ወዲያው የሚያድን የሚፈውስ ኃይል ያለው አቅም ያለው ከውሸት ጋር የማይቀላቀል እውነተኛ የሆነ ስም ነው። የእሱ ኃይል እንደዛ ነው። እሱ የምናምንበት የተረከብንበት እውነት እንደዛ ነው እንጂ አታላይ አይደለም። ስለሆነም ከነኚህ ከአራቱም መለኪያ በምናይበት ጊዜ ስንለካው ሚዛን ላይ ስናስቀምጠው የዛሬዎች ሰዎች ከእግዚአብሔር ቃል አንጻር ውሸተኞች እንደሆኑ አረጋግጠን መንገዳችን ወደ እውነት መመለስ እንችላለን። ወደ ወገኖች እነሱ በዘሩት ብዙ ሰዎች ዛሬ የሐሰተኛ መንገድ ተከትሏል። እግዚአብሔር ፈቃዱን በእኛ ላይ ይፈጽማል እንጂ በእኛ ፈቃድ እግዚአብሔርን ማስገባት አይቻልም። የዛሬ ዛሬ ሰዎች ለጥቅማቸው፣ ለሆዳቸው፣ ለፈቃዳቸው ሲባል ኃያሉን እግዚአብሔርን፣ ልዑል እግዚአብሔርን፣ ገናና እግዚአብሔርን፣ ቅዱስ እግዚአብሔርን ሳያውቁ በፈቃዳቸው ውስጥ ለማስገባት ጥረት ያደርጋሉ። እግዚአብሔር በሰው ልጆች ፈቃድ አይሄድም። እግዚአብሔር የሰው ልጆችን ፈቃድ ይገዛል። ስለዚህ አማኞች ዛሬ የውሸትን መንገድ የምትከተሉ፣ ዛሬ ሆዳሞችን የምትከተሉ፣ እናንተን እየዘረፉ ቤቶቻቸውን እየገነቡ የእናንተን ሀብት እየተቀራመቱ ለእናንተ ሀብት የሚሰጡ የሚመስሏችሁ እናንተ ያልተረዳችሁ ይሁዳ መልእክትን አንብቡ። እነሱ ለሆዳቸው ያደሩ ሆዳቸው አምላካቸው ነው ተብሎ የተጻፈላቸው መጨረሻቸውም የጥፋት መንገድ እንደሆነ መጽሐፍ ቅዱስ በግልጽ ያስቀምጣል። ይህንን ክፍል እንደገና ላስታውስና ላጠቃልል። ኢየሱስ ክርስቶስ በምድራዊ አገልግሎት ላይ ሲሰራቸው የነበራቸው አራት ነገሮች የመጀመሪያው ስብከት ነው። ስብከቱም የእግዚአብሔርን መንግስት ነው። ሁለተኛው ሰው ማዘጋጀት ነው። ለምንድን ነው የሚያዘጋጀው? የእግዚአብሔር መንግስት እንዲሰፉ ነው እንጂ ንግድ እንዲሰሩ አይደለም። ንግድ እንዲሰሩ አይደለም። ማንም ሰርቶ እንዲበላ መጽሐፍ ቅዱስ ያዛል። ከዛ ውጭ ግን ንግድ ለመስራት ሲባል የአገልግሎት በር ተከፍቶኛል እያሉ ሰዎችን ራሳቸው ተሳስቶ ሌሎችን የሚያሳስቱ ሰዎች እየተከተላችሁ እንዳትሄዱ። ሶስተኛው ትምህርት ነው። የወንጌል እውነትና ኢየሱስ ክርስቶስ በዚህ ምድር ላይ ወንጌልን የተከለው በትምህርት ነው። ያንን ትምህርት እነኚህ ሐሰተኞች ሲናገሩ ፊደል ያደርቃል ይላሉ። መጽሐፍ ቅዱስ ላይ ፊደል ያደርቃል የተባለው ሰዎች እውቀትን ያውቃሉ፣ ግን እውነትን መኖር ያልቻሉ ሰዎችን ነው የተባለው እንጂ እውቀት የመንፈስ ቅዱስ ስጦታዎች ውስጥ አንዱ ነው። የእግዚአብሔር መንፈስ የእውቀት መንፈስ ነው። ያለ እውቀት መናገር አይችልም። ለሁሉ ነገር አስቀድሞ ቃል ምን ይላል የሚል እውቀት መያዝ ያስፈልጋል። ስለዚህ ራሳቸው ያላወቁ፣ ያልተማሩ፣ ያላወቁትን ነገር ለማያውቁት የሚናገሩ፣ የሚያዋክቡ፣ የገዛ ሀሳባቸውን የሚያገለግሉ፣ ወደ ትምህርት ጠጋ የማይሉ፣ ከዚህ አይነት አካባቢ የሚርቁ፣ ሰዎችንም የሚያርቁ ስለሆኑ ከትምህርት ጋር አልተግባቡም። ጌታችን ኢየሱስ ክርስቶስ ምርጥ አስተማሪ ነበር። ብዙዎችን challenge ያደርግ ገና ከሕፃንነቱ ጀምሮ በአይሁድ ቤተ መቅደስ ተገኝቶ ከእናቱ ከማርያምና ከዮሴፍ ጋር ወደ መስዋዕት ቦታ ረጅም ጉዞ ከሄዱ በኋላ እናቱና ዮሴፍ አባቱ አብሮ ወደኋላ ሲመለሱ ለካ ከነሱ ጋር አልነበሩም፣ ከነሱ ጋር አልነበረም። ተመልሶ እንደገና በቤተ መቅደስ ቁጭ ብሎ ከአይሁድ መምህራን ሲማር፣ ጥያቄ ሲጠይቅ፣ መልስ ሲሰጥ፣ challenge ሲያደርጋቸው እና እነሱም ደግሞ ሲደነቁ ደረሱበት። አያችሁ፣ ከሕፃንነት ጀምሮ ኢየሱስ ተማሪ፣ ምርጥ አስተማሪ ነበር። እንዲሁ ዝም ብሎ ሁኔታዎቹ ሁሉ ሰርቶ ለመሄድ፣ ተምሮ ለመሄድ ስንፍና የያዛቸው ሰዎች አካባቢ ሰፈር ላይ ሰዎችን ዝም ብሎ የሚበጠበጡ፣ ሀሳብን የሚያገለግሉ፣ ከእግዚአብሔር ሀሳብ ውጭ የሆነ መጽሐፉን በማያውቁበት መንገድ አጣመው እንደፈለጉ የሚናገሩ ሰዎች በእግዚአብሔር ስም እንለምናለን። ወገኖች ተመለሱ። ምን ይላል መጽሐፍ የሚለውን በመመራመር ሁሉ ነገር የምናውቀው ከመጽሐፍ ቅዱስ ነው። መገለጥን የምናውቅ ምን እንደሆነ፣ ትንቢትን ምን እንደሆነ የምናውቀው፣ መንፈስ ቅዱስ ስጦታ ምን እንደሆነ የምናውቀው፣ ሊሳን ምን እንደሆነ የምናውቀው ከመጽሐፍ ቅዱስ ነው። ምንጩ ተረስቶ እንዴት ከምንጭ የሚወጣው ይታወቃል? ምንጩ ተደፍኖ ውሃው ከየት ይገኛል? ምንጭን የሚደፍኑ ነገር ግን የራሳቸውን የሚያጠጡ ሰዎች ስለሆኑ ትምህርት በመንፈሳዊ ዓለም ቀዳሚ ቦታ ይይዛል። ኢየሱስ የሰራው ስራ ቢኖር ይሄ ነው። የመጀመሪያው ሐዋርያት 3 ዓመት ተኩል ከኃያሉ እግዚአብሔር ልጅ ከኢየሱስ ክርስቶስ እግር ስር ቁጭ ብሎ ተምረዋል። ከዚህ የተነሳ ተጽዕኖ ፈጥሯል። በጣም የምድር ላይ በፍልስፍና የታወቁ ግሪኮችን challenge እያደረጉ ነበር። አዋቂዎችን፣ ፈራጆችን challenge ያደርጉ ነበር። ሞኞች አይደሉም፣ ሰነፎች አይደሉም። እነኚህ ስንፍና ከያዛቸው ሰዎች እንድትለዩ ትምህርታቸውን፣ ከንቱ ስብከታቸውን እንዳሰሙ እውነተኛ ወንጌል ወዳለበት ቦታ እንድትሄዱ፣ ባትችሉ እንደውም መጽሐፍ ቅዱስ ቤታችሁ እየጸለያችሁ መንፈስ ቅዱስ እንዲገልጥላችሁ እየጸለያችሁ ማንበብ ይጠይቃል። አራተኛው ጌታችን ኢየሱስ ክርስቶስ በፈውስና በተአምራት የታወቀ ነው። ነገር ግን የሚያደርጓቸው ፈውስና ተአምራት እንደ ዛሬ fake የሆነ ሳይሆን፣ dramatic የሆነ ሳይሆን እውነትና ቅጽበታዊ ናቸው። የሚያደርጉት ፈውስና እውነትና ቅጽበታዊ ካልሆነ እውነት ያለመሆን ደግሞ እናውቃለን። ስለዚህ እነኝን በሚቀጥለው ትምህርቶችም የነኝን ሁኔታ እያጋለጥን እንሄዳለን። እያጋለጥን ከመጽሐፍ ቅዱስ አንጻር ክሎ ላይ እያስቀመጥን ሚዛን የሚያመጡ ከሆነ እንቀበላቸዋለን። ሚዛን የማያመጡ ከሆነ እንጥላቸዋለን። በዛሬው በዚች ክፍል ብቻ ማቴዎስ ወንጌል ምዕራፍ 4 ቁጥር 17 እስከ 25 ባለው ክፍል ብቻ ብቻ እንኳን ሚዛን ብናስቀምጣቸው ክሎ የማያመጡ ሐሰተኞች መሆናቸውን እናውቃለን። እርግጠኛ ነኝ ከጊዜ በኋላ እውነተኞች ብቅ ስሉና የእውነተኛ ትምህርት ምድሪቷ ላይ ብቅ ብቅ ስል ስፍራን ለቆ ራሳቸው እንደሚጠፉ። ዛሬ ያታልላሉ። ያልተማሩትን፣ ያልተረዱትን የተወሰኑ ሰዎችን እንደፈለጉ ያደርጋሉ። ከዛ ይዘርፋሉ። ሆዳቸው አምላካቸው ስለሆነ በዚሁ መንገድ ይሄዳሉ። እግዚአብሔር አምላክ ይርዳን። እንግዲህ ከዚህ ቦታ ላይ ይህንን ትምህርት እንማራለን። ኢየሱስ ክርስቶስ አገልግሎትን አይተናል። ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት ደግሞ በጣም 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 እጅግ በጣም ጥልቅ የሆነ፣ ከምድራዊ ትምህርት በተለየ መንገድ እስካሁን ድረስ ይሄ ትምህርት እየተሰበከ በቤተክርስቲያንም በእነሱም ዘንድ እየተሰበከ በ detail እየተማርን አይደለም። ስለዚህ የመንግስቱ ልጆች፣ ለእግዚአብሔር የተለየ ሕዝብ መኖር የሚገባው ባህሪያዊ የሆነ ትምህርት ምንድን ነው የሚለውን ከምዕራፍ 5 እስከ 7 ባለው ክፍል ላይ in detail በየምዕራፎች ከፋፍለን እናያለን። ውድ የቻናል ተከታታዮች፣ ትምህርቱ ለብዙዎች እንዲደርስ share እንድታደርጉ፣ like እንድታደርጉ እየጠየኳችሁ፣ ይህንን ትምህርት ደግሞ በአጋጣሚ ያገኛችሁና የምትከታተሉ ወገኖች subscribe አድርጋችሁ ቤተሰብ እንድትሆኑ እና ሀሳባችሁን በ comment box እንድታስቀምጡ በፍቅር እጠይቃችኋለሁ። በሚቀጥለው ትምህርት እንገናኛለን። በሰላም ቆዩልን።